የቆጠብኳት ጋር 40,000 ብር አገኘሁ። ሳወጣ ተብዬ 40,000 ብር ቆየ። እሷን አውጥቼ ልጆቹ ባለኝ ጨማምረው ልጆቹን ይህን ገዙ። ያው በያን በኩል ደግሞ ተኔ በታች ያለን ዘመድና እህቶቼን ተካፍዬ በልቼ ይህን አድርጌያለሁ። እንደ ሰው ልለብስ አልልም፣ ልል አልልም። ልጆቼ ቢያድጉልኝ ነገ ለውጥ ቢያመጡ ምን እያልኩኝ እየተመኘሁ ምኞቴንም አስተካክሎልኛል። አንድ ቀን 30 ጥለው ይውላሉ፣ አንድ ቀን 40 ጥለው ይውላሉ። ሙላ አልጣሉም። ያው በጎዳና እንደ ሰው ቤት ባልሰራ ባልመራ በስኳት አቅም ደህና ነው። ተቤትም አንዳለ እናቲቱን ከስታብኝ ሸርኩኝ። ተቤትም አንድ ጥጃለ። ይህን ነው ይሄ በጉልበት ያረፋቸው ናቸው። ሁለት ፍየሎችም አሉ። በሰብትኔት ብር ነው እኔ የጀመርኩኝ፣ በሰብትኔት ነው። ማንም የሰጠኝ ነገር የለም። በጉልበቴና በሰብትኔት ነው የጀመርኩኝ። 120,000 ብር ገው ልጆችም ደስተኛ እንዲሆኑ እኔም ደስ እንዲል እኔ ቦታ ነው የምመኘው፣ ቦታ ነው የምመኘው።
በዚህ ስራ በልብስ ስፌት ነው የተሰማራሁት። አሁን በመነሻ ካፒታል አልነበረኝም በፊት። አሁን ግን በተሰጠኝ በ26,000 በተለቀቀልኝ ጠቅላላ ካፒታል ያው ማሽኖቹ እንዳሉ ነው። የመንቀሳቀሻ ያው አጠቃላይ አሁን ወደ 80,000 ብር ነው። ከአጠቃላይ ከልብሴ ጋር ማለት ከማሽኖች፣ ከሌሎች ማቴሪያሎች፣ ከመቀስም ጭምር ንብረት ስለሆነ ከአሻንጉሊቶችም ጭምር የልብስ ማሳያዎቹ ማለት ነው። ከዛም ጀምሮ ወደ 80,000 ነው። ከዛ በፊት የነበረው ልዩነት፣ ከዛ በፊት የነበረው ያው መንቀሳቀሻውን ልጆችን ለመምራት በጣም ያቅተኝ ነበር። ምክንያቱም የኔ የምለው ገንዘብ የለኝም በዛን ሰዓት። አሁን ልዩነቱ እግዚአብሔር ይመስገን ብሩ በተለቀቀልኝ እየኖርኩ ነው፣ ቤቴን እየመራው ነው። ልዩነቱ የራሴ ገንዘብ የምለው አለኝ አሁን። ከዛ በፊት ምንም ነገር አልነበረኝም። ያው ማለት አሁን ስልጠና የቴክኒክና ሙያም ስልጠና ተሰጥቶኛል። በልብስ ስፌት ማለት ሲወስ ይሰጣቸዋል እያሉ ነው። እሱን እየጠበቅን ነው። ከዛ ውጭ ያው እኔ ማለት ከዚህ በኋላ የሚጠበቀው ከኔ ነው። ከኔ ለውጥ ነው የሚጠበቀው እንጂ መንግስት ለኔ ያው አድርጎልኛል። ወደፊት ፍላጎቴ በዚህ በትንሽ ነገር በቢጃማ ምናምን መቅረት አልፈልግም። ትልቅ ነገር እንዲኖር እፈልጋለሁ። በስሬም ሌሎች ልጆች ስራ አጥ የሆኑ በስሬ እንዲኖሩ እፈልጋለሁ። ያው አሁን ካለው ሁኔታ ከወቅታዊ ሁኔታው ጋር ምናምን ነው እንትን ያልነው እንጂ ሌላ ቢያንስ የሴቶች ልብስ እንደ ሹፌ የወንዶችን መስራት እፈልጋለሁ። እንደዛ አይነት ነገር ለወደፊቱ እንዲኖረኝ ከዚህ የተሻለ የሚባለው ነገር ላይ በተግባር መታየት ነው የምፈልገው።
ሴፍቲ ተጠቃሚ ነኝ። የቤተሰቤ አራት ነው። መጀመሪያ መነሻዬ በሽምንና መጀመሪያም በሽምንና ነው የምኖረው። ግን ከዚያ ሰው እያነሳሁ ያው በብድርም በዚያም ብቻዬን ሰራ ነበረ። አሁን ደግሞ የመንግስት ባመቻቸልኝ የጋራንት እንትን ብር ማለት ነው። በዚህም ምን ወረት ይዤ ሸማኔዎች ቀጥሬ ከአንድ ሁለት ሻል በማለት አሁን ደህና የተንቀሳቀስኩ ነው ያለሁት ማለት ነው። ማነው 226,750 ብር አውጥቻለሁ። አሁን በዚያ እየሰራን አሁን ገበያው እንዲያው ግማሽ ዱቤ እየሰጠን ግማሽ እየተቀበልን ያው ያገባበጥን እየሰራን ነው። ያው የሰው ገንዘብ ዝም ብዬ አመላለስኩ ነበረ። ያችን ወረት አድርጌ የራሴን ወረት አድርጌ አሟልቼ በራሴ ብቻ 8,000 ብር ነው ያለው። የቀረ ከሰው ላይ በዱቤ ሰው ላይ ነው ያለው። ሰው ላይ ያለው ወደ 50,000 ብር ይሆናል። 11,000 ብር የሚጨርስ የአንዱ ብቻ ማለት ነው። የአምስቱ ውስጥ አባዛ ወደ 55,000 ይመጣል። ስለዚህ ግማሽ አንተ ደግሞ ካልሰጠህ አይሰጡህም ብሩን። የፊቱን ለማምጣት ይሄን ሰጥተህ ነው የምታመጣው። ይሄን ሰጣለሁ፣ የፊትየውን ብር ይሰጡኛል፣ ግማሽ ወረት አድርገዋለሁ። እንትን ተርፍ ብር ተቀማጭ ካለ ደግሞ ባንክ ወስጄ አስቀምጣለሁ። እርከስ ያለ ጊዜ ደግሞ አይሸጥልኝ ሲል ደግሞ አምጥቼ እሰራበታለሁ። እስከ 2,000 ብር የሚሸጠው አሁን ጥሩ ዲዛይኖች አሉ ፋሽን የተባሉ እነሱ አሁን እስከ 2,000 ብር ይሸጣሉ። እነሱ ለ1000 ብር የሚሸጡትን የሚሸጡ ከሆነ ደግሞ ለሸማኔ ደግሞ ጨምረን ከፍለው ጠቅላላ።
ለካፒታል ከባንክም ያልተሸጠው ልብስ ደምሬ ወደ 165 ሺህ ሆኗል። ከዚያ ስድስት ሸማኔ፣ ሶስት አቅላሚ በስሬ ውስጥ ይገኛል።
01 ቀበሌ ቀጠና 5 ነኝ። በሰፊነት ታቅፌ ያው ትንሽ መንቀሳቀስ ያደረገኝ እሱ ነው። ምን አለበት 6750 ከ500 ሺህ በላይ አለኝ። ዞሮ ምንም አልነበረኝ ነበር። ፍየሉ 10፣ በጎች 10 አሉ። ከዛ ደግሞ መንቀሳቀሻ ደግሞ አንድ 400 ሺህ የሚሆን አለኝ። ዞሮ የት ነው የሄድኩኝ ለውጥ ገለባ ማስቀመጫ ራሱ ማለት ነው። የሰፊነቱን ገለባ ነው የገዛሁት 15 ሺህ ብር ማለት ነው። ማስቀመጫ ቦታ ትቼ ራሱ ክራይ ሁላ ብጠይቅ አላስቀምጥ ብሎ ይህን 30 ሺህ ብር ምናምን ዝም ብዬ መንግስት እንደፈቀደ አድርጎ ብዬ አጠርኩት። አሁን እሱን አንሳ ምናምን እያሉ እንዲህ ስላሉ ምናልባት መንግስት ይህን ቢያግዝ።
ወጡ የሚዳሰሱ ማንኛውም አካል መጥቶ የሚያያቸው ስራዎች ለመስራት ጥረት አድርገናል የሚል ሀሳብ ነው ያለኝ። ከዘላቂ ኑሮ ማሻሻያ ስራዎች አኳያ ነው እንግዲህ ሂደን ሂደን በዘላቂነት እነዚህ ዜጎች ህይወታቸው ላይ የሚሻሻል ተደማሪ ነገር እንዲፈጠር ነው እነዚህ ሁሉ process የምናልፈው። በዚህም ምንድነው የተከናወነው ከተባለ በአጭሩ ለማስቀመጥ ሁሉንም ሰሪ ኃይሎች የቀጥታ ድጋፎችን አይመለከትም። 564 ወይም 1901 የምንላቸውን በዘላቂ ኑሮ ማሻሻያ ማኑዋሎች ዙሪያ የአቅም ግንባታ የስልጠና ስራዎች ተከናውነዋል። ሰፊ ግንዛቤ ፈጠራ ስራዎች ተሰርተዋል። ሁለተኛው ለ564ቱ አሁንም ለአምስት አመቻች ባለሙያዎች ለክትትል ለቁጥጥር በሚያመች መልኩ በመከፋፈል የምክርና ድጋፍ እንዲያገኙ ምቹ ሁኔታዎች ተፈጥረዋል። በሌላ መንገድ ከሰቆጣ ስራና ስልጠና ጽሕፈት ቤት እንዲሁም ፖሊ ኮሌጁ ጋር በመቀናጀት 564ቱ በኮሌጁ ገብተው technical ስልጠና እንዲወስዱ ተደርጓል። Technical ስልጠና ብቻ ለሚያስፈልጋቸው ደግሞ ለይቶ 97 ሰዎች ስልጠና እንዲያገኙ ተደርጎ በመረጡት የስራ ዘርፍ እቅድ እንዲያቅዱ በራሳቸው ፍላጎት ተደርጓል ማለት ነው። ይህን አድርገን በመጨረሻ መንግስት በለቀቀላቸው የመቋቋሚያ grant መሰረት 80 ፐርሰንቱ ነው የተለቀቀላቸው ለእነዚህ ወገኖቻችን። ለ564ቱ ነው የተለቀቀው። ከ564ቱ በአካውንታቸው የተከፈለው የ563ቱ ነው። አንዷ በመሀል ስላቋረጠች እሷን አያካትትም። ስለዚህ ለ564ቱ 15 ሚሊዮን 087 ሺህ 187 ብር ተለቋል። ስለዚህ ለእያንዳንዳቸው ሲታይ 26,750 ብር ይሆናል። ይህን grant ይዘው የቆጠቧትን ቁጠባ ደግሞ ቅድም እንደገለጽኩት ጠቅላላ የዚህን ዓመት እንኳን ብንወስድ ወደ 2 ሚሊዮን 275 ሺህ 032 ቆጥበው ነበር። ለአንድ ግለሰብ ወደ 6700 ብር አካባቢ ይሆናል። የቆጠቧትን ቁጠባ ይዘው grant ቷን ይዘው ከ33,450 እስከ 40 ሺህ በሚደርስ አንዳንዶቹ ከፍ አድርገው የቆጠቡ ስለነበሩ ባቀዱት የስራ ዘርፍ ወደ ስራ እንዲገቡ ተደርጓል ማለት ነው። እነዚህ ወገኖች ከ563ቱ ውስጥ 544ቱ ወይም 97 ፐርሰንቱ ወደ ስራ ገብተዋል። 3 ፐርሰንቱ ወይም 19 የሚደርሱ ሰዎች እስካሁን ስራ አልጀመሩም። በተለያዩ ምክንያቶች ስራ አልጀመሩም። ምክንያቱም አንዳንዱ አሳማኝ ምክንያት ነው። በህመም ምክንያት ቤታቸው ውስጥ የሚሰራላቸው ሰው ባለመኖር ምክንያት ነው። ስለዚህ በእነዚህ ሰዎች ውስጥ አሁን መልካም የሚባሉ ውጤቶች እየተመዘገቡ ይገኛሉ። ጠቅለል ተደርጎ ምንድነው የመጣ ውጤት ብለን አይተን ለማጠቃለል ያክል የመጡ ውጤቶች እኔ በአምስት ከፍዬ ነው የማያቸው። በእኔ በኩል የመጀመሪያው እነዚህ ሰሪ ኃይሎች የስራ ባህላቸው እያደገ እያደገ መጥቷል የሚል ግምገማ ነው ያለን እንደ ተቋም። ሁለተኛው የቁጠባ ባህላቸው ነው። አሁን የሚያገኟትን ሳንቲም ወዛደርም ሆኖ ይስራ፣ ሌላ የቀን ስራ ይስራ፣ የተለያዩ ስራዎች ተሰማርቶ የሚያገኛትን የእኛን ገቢ ብቻ አይደለም የመቆጠብ ባህላቸው አድጓል። ሶስተኛው የመረዳዳት የመተጋገዝ ባህላቸውም እያደገ መጥቷል። አራተኛ በሚሰሯቸው የአካባቢ ስራዎች የባለቤትነት ስሜትም እያደረ መጥቷል። በይስሙላ አይደለም የሚሰሩት፣ እሱም መልካም የሚባል ነው። በመጨረሻም እንደ ውጤት የምናየው በ grant እንቅስቃሴያቸውም ስናይ ሀብት እየፈጠሩ ያሉ ሰዎች አሉ። በአንጻሩ አንዳንዶቹ የተሰጣቸውን ምክር ስልጠና ወስደው ወደ ኋላ የሚጎተቱ ቢኖሩም አብዛኞቹ በሚባል ደረጃ ደግሞ ገብቷቸው ሀብት እየፈጠሩ ያገኟትን እድል ተጠቅመው ከድህነት ለመውጣት ሞዴል የሆኑ ግለሰቦች እየተፈጠሩ እንዳለ ለማየት ነው። በእኔ በኩል ይሄን ለማለት ነው። አመሰግናለሁ።